ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናሌ ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በሳምቡሳ አሰራር መጥቻለሁ። ትወዱታላችሁ። የምስር ሳምቡሳ አሰራር ነው። ወደ አሰራሩ እንሄዳለን። ምስር እዚህ ጋር ለቅሜ አዘጋጅቻለሁ። አጥበውና ያው ውሃ ላይ ጥደዋለሁኝ እንዲበስል በቅድሚያ። እና ያው ሁሉንም ከማዘጋጀቴ በፊት ምስሩን ቀቅዬ አዘጋጃለሁ። ደርሷል፣ በስሏል በደንብ። ወደ ጎን አደርገውና ዱቄቱን እናዘጋጃለን። እዚህ ጋር strong white bread ነው ያለኝ፣ flour ነው ያለኝ። ያላችሁን ዱቄት ማንኛውም ዱቄት ይሆናል ለሳምቡሳ የትኛውም። እና 2 ኩባያ ነው የምጠቀመው እና ምን ያህል እንደሚወጣውም ያው እነግራችኋለሁ። 2 ኩባያውን ነፋና አዘጋጃለሁ። አንዱን ያደረኩት ከዛ ሁለተኛውን አደርጋለሁ። ጨው ጨምራለሁ። ግማሽ የሻይ ማንኪያ የሚሆን ነው። ሩብ ሩብ ነው እየጨመርኩ የነበረው እና ወደ ግማሽ የሚሆን ነው። እና ቀላቅለውና ትንሽ ትንሽ በጣም ያልቀዘቀዘ ውሃ ለብ ያለ ትንሽዬ ውሃ አደርጋለሁኝ። ከአንድ ኩባያ ትንሽ የተወሰነ አስቀርቻለሁ እና የሚሆነው ለ2 ኩባያ ወደ ስንት ከግማሽ ያለፈ ግን አንድ ኩባያ ያልሞላ ውሃ ነው የምጠቀመው። ያው እጃችሁ ላይ ያያችሁ ትሞክሩታላችሁ። ደረቅ ማለት አለበት። እጃችን ላይ ስናቦካ ደረቅ ያለ ሊጥ መሆን ያለበት እና በጣም ያልደረቀ ግን ደረቅ ነው መሆን ያለበት። ውሃ በቃ ከዚህ በኋላ አልጨምርም። እንዲህ ስታዩት እጅ ላይ ድርቅ ያለ ነው። በዚህ መንገድ ነው የምትወው። አንድ 30 ደቂቃ ደግሞ ስለምንተወው ይፍታታና እንትን አይልም። ውሃ ይሄን የዚህን ያህል ነው ያስቀረውት። እና ሊጡ ድርቀቱ እንደዚህ ነው። እጅ ላይ ድርቅ ያለ ነገር ነው። በዚህ መንገድ እከድነዋለሁ። ከድኛው ከዛ ምስሩን እስካዘጋጅ በሽንኩርት ትንሽ የተወሰነ እስካዘጋጀው ድረስ እተወዋለሁ እና ይፍታታና እንደፈለግን እንዲታዘዘን ያደርጋል፣ እንዲዳመጥ ያደርገዋል ማለት ነው። ከዛ እዚህ ጋር ምስሩን እናዘጋጃለን። ዘይት ትንሽ ጨምራለሁ፣ ብዙ አላበዛም። ያው በዘይት ስለምንጠብስ በጣም ከውስጥም እንዳይበዛበት ትንሽዬ እንዳያችሁት ሽንኩርት፣ አንድ ራስ ሽንኩርት ጨምራለሁ። ከዛ ምስሩን እጨምራለሁ። የቀቀልኩትን ሁሉንም አይደለም፣ ሲቀቀል በጣም ስለበዛ ሁሉንም አልጨምረውም። 2 ኩባያ ከግማሽ ነው የምጨምረው። አሁን 2 ኩባያውን ጨምሬያለሁ። አይቼ ትንሽ ደግሞ ያነሰ ስለመሰለኝ ግማሹን ጨምሬያለሁ እና አንድ ላይ 2 ኩባያ ከግማሽ ነው ለ2 ኩባያ ዱቄት የሚሆነው ሳምቡሳ። እዛ ብዙ አላቆየውም። አሁን ደግሞ ሽንኩርት ይሄኛው ነጭ ይሄ ለጋው ሽንኩርት ነው ያለኝ፣ እሱን እና ቃሪያ ደግሞ ጨምሬያለሁ። ያጣፍጠዋል አንድ ላይ። ከዛ ቅመም የምጠቀመው ከሙን አለኝ። ከሙንና black pepper ጨምራለሁ።
ከሙን እና black pepper እና ጨው አንድ የሻይ ማንኪያ ጨምራለሁ። እና ይሄ ያህል ጨምሬ ያለው ምስሩን ያነሰው መሰለኝና እንዳያንሰኝ ብዬ ይኸው በዚህ መልኩ ወደ ጎን አደርገዋለሁ። ከዛ ሊጡን እናዘጋጃለን። ሊጡን እዚህ ጋር እየዳመጥኩ ነው የምጠቀልለው። አንድ ላይ ዳምጬ ደራርቤ ዳምጬ እሳት ላይ ምናምን አድርጌ ሳይሆን እየዳመጥኩ ነው የማደርገው እና ቆንጆ ሳምቡሳ ወጥቶታል። ይኸው ተፍታቷል እንዳያችሁት። ከዛ ጠቀልለዋለሁ በዚህ መንገድ ልክ እንደ የመዳመጫውን ያህል size አድርጌ እንደዚህ እንትን እጠቀልለዋለሁ በዚህ ቅርጽ። ከዛ ግማሽ ለግማሽ አድርገዋለሁ እኩል ላይ። ከዛ የሁለተኛውንም እኩል ላይ እንደዚሁ እኩል እኩል አይነት እንዲወጣልን። ከዛ አሁንም ተመልሼ እኩል ላይ የሁሉንም አድርጌ 4 4 8፣ ከዛ ድጋሜ 2 2 ሳረግ ወደ 16 ይሆናል። 12 12 ነው። ይሄ ዳርና ዳሩን አላረኩትም። ስለዚህ ወደ 12 ነው የሚሆነው እና እቺ አንዷ ወደ ለሁለት ነው የተጠቀምኩት። በእርግጥ አሁን አንዱን ጥቅልሉን ሁለት ሳምቡሳ ነው የሚወጣው እና አነስ ያነስ ያለ ሳምቡሳ ነው። በእርግጥ ከፍ ያለ ለማድረግ ወይ የሊጡን አቆራረጥ የዚህን ከፍ ማድረግ ትችላላችሁ፣ ትልልቅ ሳምቡሳ ለማድረግ። የኔን ያህል ሳምቡሳ አይነት size ካረጋችሁ ግን የዚህቺ አሁን ሁለት ይወጣዋል ማለት ነው። እና ለሁለት ኩባያ ወደ 24 ሳምቡሳ ነው የሚሆነው። እኔ እንደውም ወደ 3 ነው 4 እንደዚህ ክብ ክቦች አስቀርቻለሁ። Frozen እስከትቻለሁ በረዶ ቤት በጣም ሲበዛብኝ ማለት ነው። እና 12ቱ ሁለት ሁለት ቦታ ሲሆን ወደ 24 ይሆናል ሳምቡሳው አንድ ላይ ሁለት ኩባያ ማለት ነው። ያው በቁጥር እየነገርኳችሁ ከዚህ በፊት የሰራሁት ላይ ምን ያህል ነው እንትን መጠኑን ሳትለኪ ምናምን ብለው ብዙ ልጆች ሲጠይቁኝ ስለነበረ ምን ያህል ሳምቡሳ እንደሚወጣው አሁን ከነ መጠኑ እየነገርኳችሁ ያለሁት እና በዚህ መንገድ እንደዚህ ዳምጠዋለሁ። የዚህን ያህል size አድርገውና ሁለት ቦታ እንቆርጠዋለን። ይኸው ከዛ እንደዚህ በአንዴ ብቻ ነው የምጠቀልለው፣ ሙሉን አልጠቃልልም። በረዥሙ አድርጌ ያው አልደራርብም ሊጡን ማለት ነው። እና ሊጡ ደረቅ ሲል ቆንጆ ነው ለመጠቅለልም ሊጡ ይታዘዘላችኋል። እና ደረቅ ሲል አሪፍ ነው። ደረቅ አድርጉት እናንተም ትንሽ እጅ የሚይዝ ከሆነ ምናምን ለመጠቅለል በጣም ነው የሚያስቸግረው እና እኔ ብዙ ጊዜ ደራርቤ አንድ ላይ አድርጌ ዳምጬ እሳት ላይ አስነክቼው በቃ ላወጣ ስል ብዙ ጊዜ ሞክሬያለሁ፣ አልላቀቅ ነው የሚለኝና ይሄኛውን መንገድ ደግሞ ሌላ ቀላል መንገድ ነው ብዬ ነው ያሰብኩት። ከዚህ በፊት በጣም ቀላል በመጥበሻ የሚሰራ ቂጣውን ሰርቻለሁ። ብዙ ሰው ወዶት፣ ብዙ ሰው ሞክሮት ደስ ብሎት ጥሩ አስተያየት ሰጥተውኛል። አሁን ደግሞ ይሄኛውን ይዤ መጥቻለሁ። እንደምትወዱት ተስፋ አለኝ። ከዛ ይኸው በዚህ መንገድ ሁሉንም ዳምጬ እንደዚህ ካዘጋጀው በኋላ እዚህ ጋር ዱቄት ነው ያረኩት። በእርግጥ አስፈላጊ አይደለም ዱቄት ነው፣ ምክንያቱም ሊጥ ነው already እና እንደውም በውሃ ብቻ ቢደረግም ችግር አልነበረውም። እኔ ግን እንደዚህ አዘጋጅቻለሁኝ አሁን እና ብዙ አልተጠቀምኩትም፣ ምክንያቱም እራሱ ሊጡም ስለሆነ በእጃችን ጫን ስናደርገው ይይዛል እና ብዙም አያስፈልግም። የሆነ ቦታ ላይ ደረቅ ሲል ብቻ ለማድረግ ይጠቅመናል እና በዚህ መንገድ እንደዚህ አጥፈዋለሁ። ከዛ ጫን ጫን ሲባል በቃ ይያያዛል ራሱ። ከዛ መክተት ነው እንደዚህ። ይኸው እንደዚህ አድርጌያለሁ። እዚህ ጋር በጣም አለማጠባበቅ፣ ከጎን ስናስቀምጥ ከጎኑ እንዳይጠባበቅ እንዳይያዝ፣ በኋላ ሲነሳ ተያይዞ እርስ በርስ ሊጡ እንዳይያዝ ጥንቃቄ ማድረግ ይኖርብናል። የተወሰነ እኔ ተያይዞብኝ ቀስ ብዬ ነው ያላቀቅኩት እና እናንተም ጋር እንደዛ እንዳይሆን። ይኸው ይሄን ይመስላል። ሁሉንም በዚህ መንገድ ጨርሼ ያው ተመልሼ እመጣለሁ። ዘይት እዚህ ጋር ጨምራለሁ። 1 ሊትር ዘይት ነው ያደረኩት። ያው ትንሽዬ ሰፋ ያለ ድስት ሲሆን ብዙ ዘይት ይዝብንና ወደ ላይ አይመጣልንም ዘይቱና ሳምቡሳ ስንጠብስ እንደዚህ አነስ ያለ ሆኖ ወደ ላይ ከፍ ያለ ሲሆን የተወሰነ ትንሽም ዘይት ብንጨምር ሳምቡሳውን በደንብ ያገኘዋል ሙሉን እና እንደዛ ብናደርግ ጥሩ ነው። እዚህ ጋር እንጨት ተጠቅሜ ትንሽዬ መጋሉን ለማረጋገጥ እንጨት አድርጌ እንደ መንተክተክ ነገር ሲል እንጨቱ አውጥቼው ሞክሬዋለሁኝ። ዘይቱን መካከለኛ ሙቀት ላይ ነው ያረኩት፣ ግማሽ ላይ ማለት ነው። በጣም ያልበዛበት እሳት ግማሽ ላይ ሆኖ ነው ዘይቱ የጋለው። አሁንም ግማሽ ላይ ነው ያለው። ከዛ ቀስ ብሎ እንዲበስል ያግዘዋል። ቶሎ እንትን አይልም እና ከፍ ያለ ሙቀት ላይ ሲሆን በጣም ሳምቡሳውን ስንጨምር ወዲያው ይቀላና ውስጡም ሳይበስል ሊቀር ይችላል። እና እኔ አሁን 4 ቁጥር ላይ ነው ያረኩት። መጨረሻው 6 ቁጥር ነው ሀዩ ማለት ነው። እና እኔ 4 ቁጥር ላይ ነው ያረኩት። ይኸው በዚህ መንገድ ሁሉንም ደርሷል። ሁሉንም ጠብሳለሁኝ። ሁሉንም ስጠብስ አላሳያችሁም። የተወሰነው እንደዚህ ብዙ ሰዓት እንዳይፈጅ ያው ማጥለያ ላይ እንደዚህ አድርጌ ዘይቱን እንትን እለዋለሁ። ዘይት ምንም አይመጥም። በጣም ቆንጆ ሳምቡሳ ነው ለመናገር እና ይሄን ይመስላል ሳምቡሳውን። ያው ሞክሩት። በዚህ መንገድ ሞክራችሁት ካላወቃችሁ የሊጡን አዘገጃጀት ማለት ነው ያደማመጡን በሊጡ ብቻ በዚህ መንገድ ማዘጋጀት እንችላለን። ስለተከታተላችሁኝ አመሰግናለሁኝ። ያው በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ስራውን ከወደዳችሁት like ማድረግ እንዳትረሱ፣ አስተያየትም share፣ እንዲሁም አዲስ የሚሆናችሁ ለቻናሌ ያው ቻናሌን ስራዬን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለሁኝ። ያላችሁትም መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።